ነው፣ አሪፍ ነው። ኧረ
እንጀራ ይበላበታለሁ ብቻ አልሐምዱሊላህ ተይ ይሆናል። አልሐምዱሊላህ።
እንትን ነው፣ እንዴት ከሆነ አንዲት አማራ ሴት አግቡ ታስለምደዋል።
ወየ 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 አቡ ፋኖ፣ አንድ ልንገርህ ነገር ልበልህ፣ አንድ ነገር ልበልህ። እኔ አቡ መሐመድ አባትህ ምስትና መቃብር አንድ የምል ሰው ነኝ። ለምን በለኝ ጥያቄ። ቆይ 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 እንጂ እንዴ!
አንስማማ። አንስማማ።
ኧረ አትቸኩሉ፣ አትቸኩሉ። የቸኮለ የምን ቀንድ ነከሰ አለች አበራሽ። የአህያ ቀንድ፣ አህያ ቀንድ አለው ምን የበሬ ነው ምን ይላሉ በአማርኛ? ነከሰ ይችላል። ለምን በለኝ። እኛ ውጭ ሀገር ያለንበት ኑሮ እንኳን አንዷን ራሷን ሐቁ መስጠት አልችልም። እኔ ለምሳሌ ሁለት income ነው ልጆች ስላሉኝ I have to work, I have two job። የምፈልጉትን አንተ ለልጆች ካላመጣህ እዚህ ውጭ ሀገር ልጆች ውጭ ይወጡብሃል። ውጭ ያሉት ሰይጣኖች ብዙ ናቸው። ጫማ በ500 ብር፣ በ300 ዶላር ጫማ ጉቺ ይሉሃል፣ ምን ይሉሃል። ይህንን ለነሱ የሚፈልጉት ለመሟላት አንደኛ ጥሩ አባት ደውሉብኝ፣ አቦ አትደውሉ በዚህ ሰዓት ሂዱ። ጥሩ አባት ለመሆን መስራት አለብህ። አርአያ፣ ጎበዝ አርአያ መሆን አለብህ። አንተ ኮሌጅ ከተማርክ ልጅህ ዲግሪ መኖር አለበት must እስልምናን ከተማረ በኋላ። ለምን knowledge is power ይላሉ ነጮቹ። ለምን አበራሽ ምን አለች? የተማረ ይግደለኝ አለች። ለምን አብዬ ስላት ውይ አበራሽ ነው እንዴ አባ እብድ ኖት እንዴ የተማረ እንዴት አጠጥቶ አብልቶ ቡና ሰጥቶ ምን አድርጎ ከዛ በኋላ በመርፌ ቀጥ ብሎ ይገልሻል። ሳላ ይሄ ያልተማረስ ሞኙ በጩቤ በመዶሻ። ስለዚህ የተማረ ይሻላል የእናቴ ልጅ እና አንድ በቂ ነው ማለት ፈልጌ ነው። እሷን እንኳን ሐቋን የምጠብቅ አላህ ያድርገኝ የእናቴ ልጅ።
ወይኔ ኡስታዝ እጅግ
ዱዓ አድርግልኝ።
እውነት ነው። ከአሁን በላይ አንቱ አንድ ይበቃዋል፣ ችግር የለውም። አይ
ወየ ጉድ! እንደ አንተ ወይ ኧረ ዝም በል አንተ። እኔ አታውቅኝም። እኔ አራት ቀርቶ ስምንትም እችላለሁ። ማለት ሰው ማለት ይሄ ረክ እኔ እኮ በማርና ወተት ያደግኩኝ ሰው እኮ ነው።
የለም የለም፣ አችሉም እና ነው።
የድሬዳዋ ልጅ ረግ ረግ እኔ ወንድም አንበሳ ስለ ሴት ስመጣማ ጀግና ነን ልጅ።
ማለት ፈልጎ ነው ኡስታዝ አንድ በቃ አንድ ይበቃዋል የሚለው።
ኧረ ይሄ ዝም በለው። ይሄ ለራሱ selfish እኮ ነው። ይሄ ለራሱ ብሎ ነው። አቡፋኖ
እንደውም የድሮዎቹ የድሮ በጥንካሬ እኮ የድሮዎቹ እናንተ ትበልጣላችሁ ከኛ ካሁኑ።
ንገርልኝ ንገርልኝ። ይሄ ዝም ብሎ ሙጠበቅና ፈጢራ እየበላ አይ ይሄ ይለኛል። እንዲ እኔ እንዳትነካካኝ። አሁን እኔ በማርና በ orange ያደግኩኝ ነው። እኔ አራት ሰው
ኡስታዝ መሐመድ፣ ይኸው ኡስታዝ ምን መሰለው፣ እኛ ከብት ስንጠብቅ ቆላ ምን እናደርጋለን መሰለው? ጠዋት እንነሳና ቅቤውን ማለቢያው እናስገባና ትኩስ ወተት እናልብበታለን።
አቡፋኖ እኔ እኮ ያደግኩኝ ሳውዲ አረቢያ ነው። የእናቴ ልጅ የት አደግኩ መሰለ? ሳውዲ አረቢያ ነው እኮ ያደግኩኝ ከአረቦቹ ጋር ያለች አንተዋወቅ አለች። ማታ ማታ እንመጣለን እንገናናለች አለች አበራሽ። የዛ ሀገር ኑሮውን አውቀዋለሁ። የእናቴ ልጅ ድሬዳዋ መሰለህ እንዲህ ቅቤና ማር ማታ ከመኘትህ በፊት ቅቤ ትጠጣለህ። ጠዋት ከማለዳ ሰላተል ፈጅር ይሄ ይሰጡሃል። ኧረ ተው ተው። እስቲ ለዋናው ነገር አላህ በኢማን ይለግሳችሁ። አላህ ጤና ይስጣችሁ። አላህ አፊያ ይስጣችሁ። ወዶ ያውዳችሁ። ለእናት ሀገር የምትበቁ አላህ ያርጋችሁ። ወልዳችሁ ሳሙ፣ ወልዳችሁ ሳሙ። አላህ መጥፎውን አላህ ይያዝልን። የምዋደዱ፣ የምካበሩ፣ የምደጋገፉ፣ የምተዛዘኑ ህዝቦች አላህ ያድርገን። ሐቢቢ ዋናው እሱ ነው። ሀቢባ የውድድ ነው ማለክሽ። አቡፋኖ ሁላችሁም እዚህ ውስጥ ያላችሁ ታች ያላችሁም ከልቤ ወዳችኋለሁ። እኔ አባታችሁ እኔ ዘር መለየት የማያቅ ሴት ልጅ የምወድ
ኡስታዝ አንድ ነገር እስቲ እንዳው ሳያገቡ ብዙ ጊዜ ለሚቆዩ ሰዎች ምክር ስጧቸው።
አንድ ቀን ሀቢባ ቤት ስለ ትዳር እንይዛለን። ዛሬ አይደለም ተወኝ። አይደለ እንዴ? የሰውን ፕሮግራም እንዳናበላሽ። እንዴ ምን ትላለች መሰለ አበራሽ፣ ማር ነኝ ብለህ ሁልህን አትጨርሰው አለች። ለነገ እናስቀምጠው። ሀቢባ ተዘጋጅታ ለትዳር ትጥራኝና እናወራለን።
አበራሽ ማናት? ሀቢባን ነው።
የትዳር ቀን እንነጋገራለን። እንዴ እንዴ፣ ወየ ጉድ! ይሄ ሁሉ ምስጢር ሊያወጣ ነው እንዴ ሰውየው? ተልካል እንዴ አንተዬ?
እሱ በጣም ትዳር ይወዳል። አቦፋኖ በጣም ሚስት ይወዳል፣ ሴት በጣም ይወዳል። ለዛ ነው።
ለምን መሰለሽ ሀቢባ፣ ለምን መሰለሽ እዛ በረሃ እንዳለው አሁን እሱ እውነት ከሆነ እኔ እንጃ። በረሃ ስላለ አረብ አገር ያለ ሁሉ ሴት ይወዳል። ለምን? ምግባቸው እኮ ነው ሀቢባዬ።
አዎ፣ እሱ ደግሞ የሚበላው በየቀኑ እንትን ነው።
ምግባቸው ሙቀቱ።
በየቀኑ ፍየል ይታረዳል። ፍየል ይበላል። ስጋ በጣም ይበላል።
ተናፊ ነምቺ ካፈቴ ለዚህ ነው ሰውየው ይሄ የሆነው፣ በቃ ይሄ የሆነው ምስት ብዙ የሚፈልገው። ኧረ አንድ ብቻ ቻለው ኃጢአቱን አትችልም።
አግብቶ አሁን ሶስት አግብቷል። አሁን አራተኛ እየፈለገ ነው ኡስታዝ።
ያን ባለ አራት ሚስቱ ነው መመከር ያለበት።
ኧረ
ሀቢባ፣ ሰይድ የሚለውን አስገቢው ካለ።
አዎ፣ ሰይድ።
እስቲ ግባና።
ኡስታዙ ኡስታዙ
በጣም
ሰይድም ሊያገባ ነው እንዴ? ሰይድም ሊያገባ ነው።
ሰኢዶች በአጠቃላይ ሰኢዶች ይኸው ይህም
ሰይዶች በጣም አስቸግረዋል ቲክቶክ ላይ።